ቤተሰብ እንዴት ናችሁ? አላችሁ አማን ናችሁ? ስሙ ዛሬ ድምጽ ቀነስ አድርጌ ነው የምሰራው። ፀጉሬን የሆነ ማስክ ልቀባ ነው። በጣም ቆንጆ ነው። ፀጉር ያፋፋል። ቆንጆ ውበት አለው። ብዙም መግለጽ ባልችልም አይመቸኝም እና ለፀጉራችሁ ጥንካሬ፣ ለሚረግፍ ፀጉር፣ ለብዙ ነገሮች ይጠቅማል። ይሄን ነገር መቼም ሁላችሁም ታውቁታላችሁ ማለት ነው። እና በጣም ጥሩ ነገር ነው። ቆይ ታዩታላችሁ። ቢያንስ በሳምንት 2 ቀን ብትቀቡት ቆንጆ ነው። ካልቻላችሁ ደግሞ በሳምንት አንድ ቀን። ፀጉር በጣም ነው የሚያፋፋው። በጣም ቆንጆ ያደርጋል፣ ያፍታታል። በምንድን ነው በቀለም ለተጎዳ ፀጉር በተለይ በጣም ምርጥ ነው። ከይህን ነገር መቀባት ትችላላችሁ። ይህን ፀጉር ይህን አይስማማውም፣ እንደ ፀጉራችሁ ነው እንደሚቀበልላችሁ። ይህን ለሚቀበል ሰው በጣም ምርጥ ነው ማለት ነው። እና በጣም ቆንጆ ብዙ ጊዜ ሞክሬዋለሁ። በጣም አሪፍ ነው። ለፀጉር በጣም ይስማማል። ቆንጆ ነው፣ ሞክሩት። እስከ መጨረሻው ተከታተሉ። ድምፄን ቀንሻለሁ እንግዲህ ይቅርታ። ሌላ ቦታ ነበር ለመቅረጽ የፈለኩት ግን አልተመቸኝም። ሰው አለ፣ እኛ ቤት ሰው አይጠፋም፣ ምንም ማድረግ አይቻልም። በጣም በጣም ምርጥ ነው የምር። ውሃው አንደኛ ይስማማም የዛ ሀገር ውሃ ለፀጉር፣ ግን ይሄ ሲኖረው ይሻላል ማለት ነው። ሳሙና ራሱ ብዙ አያስፈልጋችሁም። እንትን ትንሽ ነው የሚያስፈልገው፣ አንዴ ብቻ። ያው መቼም ከአንዴ በላይ ሳሙና አይመታም። እዚህ ቶሎ ቶሎ ስለምትታጠቡ ፀጉራችንን፣ ግን ይሄ በጣም ምርጥ ነው። ማንኛውም ቤት ይሄ ነገር ይኖራል። በተለይ ለሚቆጣጠር ፀጉር ያላላ ያፋፋላችኋል። ውሃ ሲነካው የሚቆጣጠር፣ አሁን በብዙ ጊዜ ሰዓት ውሃ ስለሚገባ ሙቀት ምናምን ስላለ ብዙ ጊዜ ፀጉራችን ይቆጣጠራል ስለሚያልበን ምናምን፣ ለሱ በተለይ በጣም ቆንጆ ነው፣ ያፍታታላችኋል። እኔ እንደውም ጫፍጫፉን ቆረጥኩት ማለት ነው። ምክንያቱም ያው እዚህ ቦታ ላይ ፀጉር ቤት ምናምን ስለማትሄዱ ጫፍ ጫፉን ቆረጥኩት እንዲፍታታ ማለት ነው። ብዙ ጊዜ ተጠቅሜዋለሁ እኔ፣ ቆንጆ ነው። ግን ለእድገት ለምናምን አላውቅም። እስኪ ወደፊት እነግራችኋለሁ ማሳደግና ለማሳደጉ። ግን በጣም ነው የሚያፋፋው። ምክንያቱም የኔ ፀጉር ረጅም ስለሆነ ማደጉና ለማደጉ አላውቅም ማለት ነው። እስኪ አሁን ቆርጬዋለሁ። አሁን ከዚህ በኋላ ለውጡን አውቀዋለሁ። ያሳድጋል ያሳድጋል የሚለው ማለት ነው። ከሩዝ ውሃው ከቁርንፍዱ ብቻ ከሌሎቹ ነገሮች ለእኔ የተስማማኝ ይሄ ነው። ደግሞ እንደሚስማማችሁ ግን ለብዙ ሰው እንደሚስማማ አውቃለሁ። እንደኔ ደረቅ ፀጉር ላለው ሰው ለእንደዛ ሰው ይስማማል ማለት ነው። ያለሰልሳል። ብዛት ያመጣል ውሃው ስለሚጨርስ ማለት ነው። እንደ ሀገራችን ስላልሆነ ውሃ ለብዙ ሰው አይስማማም። ግን ያው የኔ ፀጉር ብዛትም ስላለው ነው በደንብ ያልቀነሰው። ግን እንትኑ ደግሞ ይሄኛው ነገሩ በጣም አግዞኛል፣ ሴደሩ ማለት ነው። በጣም ቆንጆ ነው፣ ሞክሩት፣ አሪፍ ነው። በሳምንት ሁለት ጊዜ ከቻላችሁ፣ ካልቻላችሁ በሳምንት አንድ ቀን ቢያንስ ለ2 ሰዓት አቆዩት፣ ለአንድ ሰዓት ለ2 ሰዓት እንደሚመቻችሁ ተቀብታችሁ ቅቤ በሉት፣ የሀገራችን ቅቤ። ቅቤ ለማይወድ ሰው እንደኔ ምርጥ ነው ማለት ነው። እና ቆንጆ ነው፣ ሞክሩት። በጣም አሪፍ ነው። ለፊታችሁም ቆንጆ ነው፣ አሪፍ ፀጉራችሁ ማለት ነው። ፊት ያጠራል፣ አሪፍ ነው። ለስላሳ ቆዳ ያደርጋል። ቢያንስ ለ20 ደቂቃ ለ10 ደቂቃ ሽት እንደምታዩት አረፋ አለው ራሱ እንደ ሳሙና ነው። የሞሪንጋ ቅጠል ማለት ነው። በሀገራችን ሞሪንጋ ቅጠል ነው። ለዚህ ነው ሲድር የሚባለው። ግን በጣም ቆንጆ ነው። ምንም ቆዳንም ወይም ደግሞ ፀጉራችሁ ላይ እንትን አያመጣም ማለት ነው። ፎከስ አያመጣም። እንደዚህ ስታሽ በጣም ደስ ይላል። የምር ቅቤ እንደተቀባችሁ ማሳጅ ውስጥ እንደገባችሁ ነገር ስሜት አለው። ቤተሰብ ይህን ይመስላል። ሞክሩት። ግን በጣም ቆንጆ ነው። ብዙ ጊዜ ለራሱ እሰራበታለሁ እያልኩኝ እንትን እያልኩት አልመቻች እያለልኝ ነው እንጂ ብዙ ጊዜ እንትን ብዬ ተጠቅሜዋለሁ ማለት ነው። ፀጉር በጣም ያለሰልሳል። እኔ እንደውም የሆነ ጊዜ አንድ ጊዜ ሂና ተቀብቼ እዛ ኢትዮጵያ እያለሁ ቀይ ሆኖ ነበር ፀጉሬ፣ እንደ ቡናማ አይነት color አምጥቶ ነበረ እና ይሄን መቀባት ከጀመርኩ ጀምሮ ወደ ጥቁረቱ መልሶልኛል፣ ወደ ድሮ ወደ በፊቱ ፀጉሬ እና ቆንጆ ነው፣ ሞክሩት። እና ደግሞ ማሳደግ እና ለማሳደጉን ደግሞ ሞክሬ እነግራችኋለሁ። አሁን ስለቆረጥኩት ማለት ነው። ረጅም ስለሆነ የኔ ፀጉር ምንም አያስታውቅም፣ ግን አሁን ስለቆረጥኩት አይቼ እነግራችሁ ቢያንስ በ15 ቀን ለውጥ ይኖረዋል፣ በወር ለውጥ ይኖረዋል። የዛን ሰዓት ደግሞ አንድ ቪዲዮ እሰራላችኋለሁ ማለት ነው። እና ቤተሰብ ይሄን ይመስላል። በደንብ እሹት። 1 ሰዓት 2 ሰዓት አቆዩት እንደቻላችሁ። ከዛ በላይ ከቆየ ግን፣ ከ2 ሰዓት በላይ ከቆየ ግን ፀጉራችሁ የመሞት ባህሪ ይኖረዋል። እንትኑ ላስቲክ ስለሆነ በላስቲኩ ስለሚያልበን ላስቲኩ ሲሸፈን ፀጉር የመሞት ባህሪ ያመጣል ማለት ነው። እና ይህን ይመስላል guys። ቪዲዮውን ከወደዳችሁት like በማድረግ ጀምሮ እንዲሁም subscribe አድርጉ። ቤተሰብ ያልሆናችሁ፣ ቤተሰብ የሆናችሁ ደግሞ like አድርጉ። ቪዲዮ